ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘነውን ሰበር መረጃ ይዘን ቀርበናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት በያዝነው መረጃ ኦዳ ፓርቲ ኦፌኮን ተቀላቅሏል። ኦዳ ፓርቲ ኦፌኮን የተቀላቀለው በዛሬው ዕለት እየተካሄደ በሚገኘው የኦፌኮ ጠቅላላ ጉባኤ ላይ ነው። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሁለተኛ መደበኛ ጉባኤውን እያካሄደ ይገኛል። 623 አባላት በተመዘገቡበት ጠቅላላ ጉባኤ ኦዳ ፓርቲ ኦፌኮን ሙሉ በሙሉ ተቀላቅሏል። ይህንኑ ተከትሎ የኦዳ ፓርቲ ሊቀመንበር የነበሩት አቶ ሱልጣን ቃሲም ንግግር አድርገዋል። የኦፌኮ ፓርቲ ጉባኤ ዛሬና ነገ የሚካሄድ ሲሆን በተለያዩ የፓርቲ ውስጣዊና ሀገራዊ ጉዳዮች ላይ ይመክራል ተብሎም ይጠበቃል። በዛሬ የፓርቲው ጉባኤ መክፈቻ ላይ የፓርቲው ከፍተኛ አመራሮች ፕሮፌሰር መረራ ጉዲና፣ አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ደጀኔ ጣፋን ጨምሮ ሌሎችም ከፍተኛ አመራሮችና አባላቶች ተገኝተዋል። ወደ ሌላኛው መረጃችን ስናልፍ የአፋር ሕዝብ ፓርቲ በፌዴራል መንግስትና በአፋር መካከል ግጭት ይኖራል በሚል ስጋት አለኝ ብሏል። የአፋር ሕዝብ ፓርቲ በፌዴራል መንግስቱና በአፋር መካከል ግጭት ይኖራል የሚል ስጋት አለኝ ያለው በዛሬው ዕለት ባወጣው መግለጫው ነው። ፓርቲው በፌዴራል መንግስትና በህወሓት መካከል እየተካሄደ የሚገኘውን የእርቅ ስምምነት አስመልክቶ ባወጣው መግለጫ በሁለቱም አካላት መካከል የተጀመረውን ስምምነት በበጎ እንደሚቀበለው አስታውቋል። ሆኖም በፌዴራል መንግስትና ህወሓት ላይ ጥርጣሬ እንዳለው የገለጸው ፓርቲው ሁለቱም አካላት በስምምነቱ ዋነኛ ባለድርሻ ነው ያለውን የአፋርን ህዝብ ፍላጎት ገሸሽ ማድረጋቸውን በቅሬታ አንስተዋል። አያይዞም ይህንኑ ከሁለቱም አካላት መግለጫ በግልጽ መረዳት እንደሚቻል የገለጸ ሲሆን የህወሓት ኃይሎች በክልሉ የያዟቸው መሬቶች መኖራቸውንና ይፈጸማል ያለውን ግፍ ችላ መባሉን አመልክቷል። በመሆኑም የዓለም አቀፉ ማህበረሰብ በዚህ ሁኔታ ውስጥ የአፋርን አስፈላጊነት ሊረዳ እንደሚገባ ያስገነዘበው ፓርቲው በተጨማሪም ዓለም አቀፉ ማህበረሰብ በአፋር ላለው የሰብአዊ ምስቅልቅል ተገቢውን ትኩረት እንዲቸረው ጠይቋል። የአፋር ህዝብ ፓርቲ አክሎም ዓለም አቀፉ ማህበረሰብ ይገንዘብልኝ በማለት የአፋርን ህዝብ የማግለሉ እንቅስቃሴ በዚሁ ከቀጠለና ሁኔታው የሚያዝበት መንገድ ካልተቀየረ በፌዴራል መንግስትና በአፋር መካከል ግጭት እንዳይኖር ስጋት አለኝ ብለዋል። ከዚሁ ጋር በተገናኘ የፌዴራል መንግስቱ ከኃላፊነት ለማምለጥ የሚያደርገውን እንቅስቃሴ በንቃት እየተከታተልኩ ነው ያለው ፓርቲው ከህወሓት ጋር ለሚያደርገው ስምምነትም አፋርን እንደ ችግር ፈጣሪ ለመሳል የሚደረግ ጥረት ስለመኖሩም ነው በመግለጫው የጠቀሰው። ፓርቲው በመግለጫው ማሳረጊያ ላይ አፋር ሁልጊዜም ለጋራ ጥቅም ከመስራት በተጨማሪ ህገወጥ ካላቸው እንቅስቃሴዎች ራሱን እንደሚከላከልም ገልጿል። በመጨረሻም በመንግስት ጥሪ ወደ ኢትዮጵያ መጥቶ የነበረው የጸረ ስደተኞች ቡድን መሪ በአገሩ ደቡብ አፍሪካ ታስሯል። ባለፈው ታህሳስ ወር በመንግስት ጥሪ ወደ ኢትዮጵያ መጥቶ የነበረው ሎንታ ታላክስ በአገሪቱ የንግድ ከተማ ጆሃንስበርግ ውስጥ በፖሊስ ቁጥጥር ስር መዋሉ ታውቋል። አክቲቪስቱ ሎንታ ታላክስ ወደ ኢትዮጵያ ከመምጣቱ በፊት ባሉት ቀናት ለፈረንጆቹ አዲስ ዓመት ባስተላለፈው የቪዲዮ መልእክትና ኢትዮጵያ ከደረሰ በኋላም አፍሪካውያን ከሀገራችን ደቡብ አፍሪካ ለቀው ይውጡልን የሚል ይዘት ሲያስተላልፍ የቆየ ነው። ላክስ ድላሚኒ የተባለው የ33 ዓመቱ ወጣት ከሌሎች የአፍሪካ ሀገራት በመጡ ስደተኞች ላይ ያነጣጠረ እንቅስቃሴ የሚያደርግ ቡድን መሪ ሲሆን በፖሊስ ቁጥጥር ስር የዋለበት ምክንያት እስካሁን ግልጽ አይደለም። ሆኖም አምባ ዲጂታል በደቡብ አፍሪካ ከሚገኙ ኢትዮጵያውያን እንደሰማው ባለፉት ወራት በደቡብ አፍሪካ የጸረ መጤዎች እንቅስቃሴ ተጠናክሮ ቀጥሎ ነበር። ነገር ግን የቡድኑ መሪ እስር ከዚህ ጋር የተገናኘ ስለመሆኑ የተረጋገጠ ነገር የለም። ይህ ግለሰብ ከወራት በፊት ወደ ኢትዮጵያ በመጣበት ወቅት የመንግስት መገናኛ ብዙሃን ከፍተኛ ሽፋን ሰጥተውት ነበር። ከቦሌ አየር ማረፊያም በመንግስት ሹማምንት አቀባበል ተደርጎለታል። መገናኛ ብዙሃኑ ድላሚኒ አዲስ አበባ መግባቱን ተከትሎ የአፍሪካ አንድነት አቀንቃኝ የደቡብ አፍሪካ ማህበረሰብ መሪ መሆኑንና በወቅቱ ትኩረቱን አግኝቶ የነበረውን የ No More እንቅስቃሴ ለመደገፍ ነው ሲሉ ዘገባ አቅርቦ ነበር። ግለሰቡ ታህሳስ 22 2014 በግል ዩቲዩብ ገጹ ባሰራጨው ቪዲዮ 2022 ደቡብ አፍሪካውያንን የምናስመልስበት ዓመት ነው የሚል ርዕስ በሰጠው ንግግሩ ህገወጥ ባላቸውና በዝርፊያና ወንጀል ተሰማርተዋል ላላቸው የውጭ ሀገራት ዜጎች ማስጠንቀቂያ ሲሰጥ ይደመጣል። አክቲቪስቱ ባለፈው ዓመት ነሐሴ ወር ላይ ባሰራጨው ሌላ ቪዲዮ ደግሞ እርሱ የፓርላማ ፕሬዚዳንት ነኝ በሚልበት የሱዌቶ ግዛት የውጭ ሀገራት ዜጎች በተለምዶ ስፓዛ የሚባሉ ሱቆችን መክፈት እንደማይችሉ በማስጠንቀቁ መጤ ጠልነትን የሚያነሳሳና ጥላቻን የሚዘራ ነው በሚል መነጋገሪያ ሆኖ ነበር። እንደ ቢቢሲ ዘገባ ከሆነ ደግሞ ግለሰቡ የሚመራው ቡድን ኦፕሬሽን ዱዱላ የተባለ ህጋዊ ሰነድ የሌላቸው የውጭ ሀገር ዜጎች ከደቡብ አፍሪካ እንዲባረሩ የተለያዩ እንቅስቃሴዎች የሚያደርግ መጤ ጠል ስብስብ አለው። ይህ ጸረ ስደተኛ የሆነው ቡድን ችላ ተብለናል ብለው በሚያስቡ የደቡብ አፍሪካ ማህበረሰቦች ዘንድ ተቀባይነቱ ከጊዜ ወደ ጊዜ እየጨመረ መሆኑ ይነገራል። አሁን ግለሰቡ በፖሊስ ተይዞ ጆሃንስበርግ ውስጥ ወደሚገኝ የፖሊስ ጣቢያ ሲገባ ለጋዜጠኞች ህጋዊ ሂደት እንዲከናወን ፈቃደኛ ነኝ ብለዋል። ድላሚኒ ጨምሮም የቡድኑ ተከታዮች በእሱ መታሰር ምክንያት ምንም አይነት የኃይል እርምጃ እንዳይወስዱ ጠይቀዋል። ሆኖም በአሁኑ ጊዜ ላክስ የሚመራው የጸረ መጤዎች ቡድን የሚያካሂደው በውጭ ዜጎች ላይ ያነጣጠረ ቅስቀሳ በአገሪቱ ሌላ ዙር መጤ ጠል ጥቃቶች እንዳይቀሰቅስ ስጋት ፈጥሯል ተብሏል። የኦፕሬሽን ዱዱላ መቀመጫ በጆሃንስበርግ ሶዌቶ ነው። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።